ወጪ ስለሆነ በቀን ሶስት ጊዜ ለኢትዮጵያ መንግስት ይበዛበታል። ይሄ መንገድ ከተከፈተ፣ ኡምራ ከገቡ፣ ኡምራዎች ከመጡ ከገቡ የኡምራው ብር፣ ኡምራ የሚሰሩት ሰዎች ብር ይወደድባቸዋል እንጂ ገብቷችኋል። አራትም አምስትም በረራ ሲመለሱ ሲሄዱ ግን በባዶ አይሄዱም፣ እስረኛን ይዘው ይሄዳሉ። ይሄ ለእኛ ፈረጅ ነው። شفتوا ፈረጁ እንዴት እንደሆነ። ኡምራ ሲከፈት፣ አሁን ነጋዴው ሲገባ፣ ኡምራ ሲከፈት በረራ ይጨምራል። በረራ ሲጨምር ይዞ የመጣውን ሰው መልሶ ይዞ ስለማይመለስ በሰዓቱ እስረኞችን እየያዙ ይመለሳሉ ማለት ነው። ይሄ ለእኛ ከይሩ በረካ ነው። ወላሂ شوفوا ከጭንቅ
والحمد لله ولا إله إلا الله والله أكبر.
السلام عليكم رحمة الله وبركاته። እንዴት ናችሁ ውድ ሀገሬ ልጆች? ሰላም ናችሁልኝ ወይ? አልሐምዱሊላህ እኔ ደህና ነኝ። በጣም ደስ የሚል ከበር ይዤላችሁ መጥቻለሁ። እንደው አላህ ስብሓን ወተዓላ ክፉም ማልናገር፣ ሰውን የማላስቀይምበት፣ ሰው ቀልብ የማልገባበት፣ ጥሩ ጥሩ ነገር ተናግሬ የምሰማበትን ጊዜ ቅርብ አላህ ያደርግልኝ ብዬ እላለሁ። ከክፉ ነገር አንተ ጠብቀኝ ያ ረቢ። እኔ ዛሬ የመጣሁላችሁ ጥሩ ነገር ልነግራችሁ ነው። ታውቃላችሁ በኮሮና ምክንያት ሳውዲ አረቢያ ብዙ ሀገሮችን መንገድ ዘግታለች። አንደኛው የኛ ሀገር ነች፣ ቀጥታ መግባት የማይቻሉበት። ባለፈው ራሱ የኢትዮጵያ መንግስት ወክሏቸው የመጡት በኬንያ አድርገው ነበር የገቡት፣ ቀጥታ መምጣት አልቻሉም ነበር ማለት ነው። በአሁን ሰዓት ልክ ሰዓ 9:30 ላይ፣ በዛ ሀገር አቆጣጠር 9:30 ላይ የጃአ ኮሮናን አንስተዋል፣ እንዳለ አንስተዋል። ኢሮፓንም አፍሪካንም ኤስያንም እንዳለ መግባት እንደሚችሉ ወደ ሳውዲ አረቢያ ተናግረዋል ማለት ነው። ሌላው በመስጊድ፣ በትምህርት ቤት፣ በሆቴል መካ ስንሄድ ሀጅዝ የምናደርገው፣ መዲና ስንሄድ ሀጅዝ የምናደርገው እንዳለ ተነስቷል። ኡምራ ማድረግ የምትፈልጉ ሰዎች በማንኛውም ሰዓት ተነስታችሁ ሂዳችሁ ኡምራ አድርጋችሁ መምጣት ትችላላችሁ። ምንም አይነት ሀጅዝ አያስፈልጋችሁም ማለት ነው። ወደ ካባ ስትገቡም ተወከልና አያስፈልጋችሁም። ቀጥ ብላችሁ ሂዳችሁ ኡምራችሁን አድርጋችሁ መምጣት ትችላላችሁ ማለት ነው። በሆስፒታልም እንደዛው። አንድ ነገር ግን ምን አስቀምጠዋል? በስልካችን ላይ ተወከልና መኖሩ ግዴታ አድርገውታል። ሌላ ነገር ግን እንደፈለግን መውጣት መግባት፣ ክማማ አለመልበስ፣ ጭንብል ነው በአማርኛ ጭንብል ነው መሰል የሚባለው፣ እሱን ራሱ አለመልበስ በቃ ነፃ ሆኗል። ይሄ ተራርቆ የመቀመጥ፣ ተራርቆ የመቆም፣ በተራ እየገቡ መግዛት። አሁን እኔ ሰፈር ጋር መክበዝል ፍራንሲ በጣም ነበር የምንቸገረው። ዳቦ ለመግዛት ስንሄድ እንደ ኢትዮጵያ እንሰለፍ ነበር። የተወሰነ ሰው ካልወጣ ወደ ዳቦ ቤቱ አያስገቡም ነበር። ተወከልና ራሱ ኑሮ ማለት ነው። አሁን ይሄ ወረፋ መጠበቅ ምናምን እንዳለ ተነሳ ማለት ነው። አልሐምዱሊላህ ወለከል ሐምድ። የዛሬ 2 ዓመት ስንጨነቅ የነበረው፣ ስንጠበብ የነበረው፣ የዛሬ ዓመት ረመዳን ሊመጣ ሲል ረመዳንን እንዴት አድርገን ነው የምንጾመው እያልን ስንጨነቅ የነበረው፣ አሁን ራሱ ሰሞኑን እኔ ስናወራ የነበረው ረመዳንን እንዴት አድርገን ነው የምናሰግደው? ለምን እኔ ቅስም ኒሳ ሴቶች ጋር ስለምሰራ መስጊድ ውስጥ ሴቶችን ሰፍ ማስያዝ፣ ተራራቁ ማለት፣ ከማማ ካለበሳችሁ በር ላይ አትገቡም፣ ትገባላችሁ። ፍልሚያ ነበር ታውቃላችሁ። ትግል ትግል ነበረ። አንዳንዱ እኔ ምን አለብኝ፣ እኔ ተወከልና ላይ መግባት እችላለሁ፣ እኔ ፋሕስ አድርጌያለሁ መግባት እችላለሁ፣ የማያመጡት ሰበብ ነበረ። እኔ ትንፋሴ ስለሚቆረጥ ከማማ አልለብስም፣ ይሄን የሚሉ ነበሩ። በጣም ነበር ሰራሀትን የሚያሰላችሁን ማለት ነው። አልሐምዱሊላህ ወለከል ሐምድ። ዛሬ ይሄ ሁሉ ተነሳ ማለት ነው። ይሄ ከይር ነው። ይሄ ከይር ነው ለእኛ። ይሄንን ከይር ላሰማን ጌታ ምን እንለዋለን? አልሐምዱሊላህ ወለከል ሐምድ። ጌታን ስናመሰግነው ሌላ ደግሞ ለእኛ ጥሩ የሆነ ከዚህ የበለጠ ነገር ያስደስተናል። እኔ በዚህ ነገር ነው የማምነው። በቃ ሁልጊዜ ሸሩንና ተንኮሉን ብቻ ሳይሆን ማውራት ያለብን ከይር ከይሩን ነገርም ስናወራ ደግሞ አላህ ስብሓነ ወተዓላ ለእኛ የሆነ የሚያዘጋጅልን ነገር አለ። እኛ እኮ ስለማናየው ነው እንጂ እሱ እኮ ለከሌ ለእንትና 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 እያለ ለእኛ የሚሆን ነገር ከይሮችን እያዘጋጀልን ነው። ግን ስለማናየው እኛ እንቸኩላለን ማለት ነው። አሁን እኛ ሰሞኑን ስራ ቦታ ራሱ ስናወራ እከሊት እዚህ ቦታ ትቆሚያለሽ፣ እከሊት እዚህ ቦታ ትቆሚያለሽ እያልን እርስ በራሳችን ስራ እንመዳደብ ነበር። ገና አንድ ወር ለቀረው አስባችሁታል። ለምን? ሰው ስለሚያስቸግር፣ እኛ ደግሞ ህግን ማስከበር ስለሆነ ስራችን ከአሁኑ ተጨናንቀን እየተፋተግን ነበር፣ ምን ምን ላይ እንመደባለን እየተባልን ማለት ነው። ግን አላህ ሲፈርጀው ገና ገና ወር ሲቀረው አነሱት ሁሉን ነገር። ካላስ ክማማ ልበሱ አትልበሱ፣ ቅረቡ አትቅረቡ ምናምን በቃ ሰላም ሰላም የሆነው ጌታ ያ ረብ ሁላችንንም እንደ ውስጣችን አላህ ሰላም ይጨምርልን። ለእህት ለወንድሞቻችን እስር ቤት ላሉትም ደግሞ ያ ረብ ትላንትና የሰማነውን ሳይሆን ዛሬ የሰማነውን ሳይሆን ነገ አዲስ ጥሩ ነገር ያሰማንና ይሄንንም ደግሞ አምጥተን የምናወራበት ቀን ይድረስ። ጥሩ ጥሩ መመኘት ጥሩ ነው። ወላሂ ጥሩ ጥሩ ማሰብ ጥሩ ነው። አሁን ብዙ ሰዎች አገር ሂደው እናቶቻቸውን ማየት ይፈልጋሉ፣ ሚስቶቻቸው፣ ልጆቻቸውን ማየት ይፈልጋሉ። ግን ትራንዚት ሲሆን በጣም ውድ ነው። ገብቷችኋል? ቀጥታ ይሄዳሉ። ሲመለሱ ግን ወይ በኬንያ ነው ወይ በሱዳን ነው ወይም በግብፅ ነው። ወጩ በጣም ከባድ ነበር እና ዙሩፍ ደግሞ አይፈቅድም ይሄንን ለማድረግ። ብዙ ሰዎች ላለማሳፈር ወስነው ቁጭ ብለው ነበር። አሁን አልሐምዱሊላ በቃ ሄደው ቤተሰቦቻቸውን አይተው ናፍቆታቸውን አውጥተው ይመጣሉ ማለት ነው። ይሄ ለእኛ አንድ ከአላህ ሱብሃነሁ ወተዓላ የመጣ ሀዲያ በሉት፣ በቃ ሀዲያ ስጦታ ነው። ስለዚህ አልሐምዱሊላ ብለን አላህን ልናመሰግነው እንወዳለን። እኔ ከዚች ስራ ቦታዬ ለመሄድ የምለብሳት ጭንብል ምን ያክል ታጨናንቀኛለች፣ ምን ያክል ምን ያክል ታጨናንቀኛለች። በቃ እያልኩ እያለቀለኩና አልሐምዱሊላ ተነሳ። አሁን አዚዛ በቃ አላህ የሰጠሽን የተፈጥሮ ጸጋ በስነ ስርዓት እያስገባሁ በስነ ስርዓት እያስወጣሁኝ እንደፈለግኩኝ እየሆንኩኝ እሄዳለሁ ማለት ነው። ብጋራ ስንገባ በተለይ እነዚህ ኪንዶች እኛ ሰፈር ያሉት ያልተቀጣ የለም፣ 1000 ሪያል ያልተቀጣ የለም። ለምን እኔ ባለበስኩት ክማማ እነሱ ይቀጣሉ። እና ስንገባ ያላ ክማማ ምናምን በጣም ነበር ከራማችንን የሚገፉት። እና አሁን እነሱም ሰላም አገኙ ማለት ነው። ተደሰቱ። እፍ እንደው ሰውን የሚያስደስት ነገር መስራት እንዴት ጥሩ ነው። እና አሁን ወዚረት ሰሓ ምን ብሏል? በቃ የትም ቦታ ክፍት ነው። የኮረና ወረቀት አምጡ አትባሉ፣ ተህሊል አድርጋችሁ ስራ ትቀጠራላችሁ። የለም ምን የለም ምን የለ ሁሉ ነገር አልቋል። አንድ ነገር ያቆሙት በቃ ስልካችሁ ላይ ተወከልና እስቲምራር መቀጠል አለበት ብሏል። በቃ ይቀጥላል ማለት ነው። ሌላ አንድ አስጠነቀቀ ወዚረት ሰሓ ደግሞ ምን አለ? በማንኛውም ሰዓት በማንኛውም ወቅት ሁኔታውን አይተ ነው ኮረና የሚጨምር ከሆነ፣ ከውጭ ሰው ሊገባ ነው ገብቷቸዋል። የሚጨምር ከሆነ ለህዝቤ ለሀገሬ ችግር ያመጣል ብዬ ካሰብኩ በሰዋኒ እዘጋዋለሁ። ስለዚህ ሙቂምም የሆናችሁ መዋጥንም የሆናችሁ ራሳችሁን ልትጠብቁ ይገባል ብሎ አስተዋውቋል ማለት ነው። ስለዚህ እኛም ራሳችንን መጠበቅ ግድ ይለናል። በነገራችን ላይ በኮረና ተይዞ መዳን ራሱ የሆነ ተጽዕኖ ያሳድራል። እኛ አሁን ስላልታወቀን ነው እንጂ በኮረና ታመን ስለዳን በቃ ወጥቶልናል ብለን የምንለው ነገር አይደለም። ጉፋን እንደ ጉፋን አይተን የምናልፈው ነገር አይደለም። ተአሲር ያደርጋል። ያ ጀማዓተል ኸይር በሰውነታችን ላይ ተአሲር ያደርጋል እና ራሳችንን መጠበቁ ደስ ይላል። ያልተያዛችሁ ተጠንቀቁ። ተይዘን ሜዳን ነው ደግሞ ደግሞ ደጋግሞ እንዳይዘን ጥንቃቄ እናደርጋለን። ስንጠነቀቅ ደግሞ ነገሮች እያማሩና እየተስተካከሉ ይሄዳሉ። እኔ በጣም ደስ ብሎኛል። ለእኔ በጣም ሙሂም ነበረ፣ ለእናንተ ሙሂም ላይሆን ይችላል። በተለይ በተለይ ተወከልና ያለላቸው ልጆች ኡምራ ለማድረግ ሲፈልጉ በጣም ይቸገሩ ነበረ። ሀጅስ ስለሚያስፈልጋቸው እዛችም ትንሽ አጠባብቀዋት ነበር። እኔ ብዙ ጊዜ ሞክሬያለሁ፣ ብዙ ጊዜ ሰው ይዤ ሄጃለሁኝ እና እኔ ለራሴ ኡምራ ሳልሰራ የተመለስኩበት ቀን አለ፣ ሰዎችን እያስገባሁኝ። አሁን ግን ሀባይቢ ከእናንተ የሚጠበቀው ታክሲ ብቻ ነው ማለት ነው። ተወከልና አለላህ ብላችሁ ኖራችሁም አልኖራችሁም ተወከልና አለላህ ብላችሁ ሂዳችሁ ኡምራችሁን አድርጋችሁ መምጣት ትችላላችሁ። ተወከልናም አያስፈልግም፣ ሀጅዝም አያስፈልግም። ኡምራም ለመሄድ መዲናም ለመሄድ እንኳን ደስ አላችሁ። እኔ በጣም ደስ ብሎኛል ሀባይቢ። ነገ ደግሞ አላህ ከይር ነገር ያሰማን በእህት በወንድሞቻችን ላይ። ዛሬ comment ላይ የሆነ ነገር አንብቤ ነበረ፣ ዛሬ በሰራሁት ቪዲዮ ላይ ማለት ነው። በቀን 8 በረራ ሲደረግ አልነበረም ወይ? በቀን 8 በረራ ሲደረግ አልነበረም ወይ? ለምን እንሸፋፍናለን ብላኛለች አንዲት እሙ ማነች፣ ረሳሁት፣ ይቅርታ። አዎ በቀን 8 በረራ ሲደረግ ይሄ ወጪ የሸፈነው የኢትዮጵያ መንግስት አይደለም። ይሄን ወጪ የሸፈነው የሳውዲ አረቢያ መንግስት ነው። የበረራውን ሰዓት ከፍሎ የምድርንም የሰማይንም ወጪውን የሸፈነው የሳዑዲ አረቢያ መንግስት ነበረ። 42,000 ኢትዮጵያኖች ወደ ኢትዮጵያ ሲገቡ። ሀቅን ከመናገር ወደኋላ አንቆጠብ። ብዙ ጊዜ እኔ ሀቁን ስለምናገር የኔ ያልኳቸው ሰዎች አይወዱኝም። ለምን መሰላችሁ? ማለባበስ ስለማልወድ ነው። አድርጓል ብለን ስንል ስላደረገ ነው፣ ካላደረገ አላደረገም ነው። ከአሁን በኋላ የሚሳፈሩት ኢትዮጵያውያኖች በኢትዮጵያ ወጪ ስለሆነ በቀን ሶስት ጊዜ ለኢትዮጵያ መንግስትም ይበዛበታል። ይሄ መንገድ ከተከፈተ፣ ኡምራ ከገቡ፣ ኡምራዎች ከመጡ ከገቡ የኡምራው ብር፣ ኡምራ የሚሰሩት ሰዎች ብር ይወደድባቸዋል እንጂ ገብቷችኋል። አራትም አምስትም በረራ ሲመለሱ ሲሄዱ ግን በባዶ አይሄዱም፣ እስረኛን ይዘው ይሄዳሉ። ይሄ ለእኛ ፈረጅ ነው። شفتوا ፈረጁ እንዴት እንደሆነ። ኡምራ ሲከፈት፣ አሁን ነጋዴው ሲገባ፣ ኡምራ ሲከፈት በረራ ይጨምራል። በረራ ሲጨምር ይዞ የመጣውን ሰው መልሶ ይዞ ስለማይመለስ በሰዓቱ እስረኞችን እየያዙ ይመለሳሉ ማለት ነው። ይሄ ለእኛ ከይሩ በረካ ነው። ወላሂ شوفوا ከጭንቀት በኋላ ፈረጅ አለ። ከጭንቀት በኋላ ፈረጅ አለ። እኛ ሰብር እናድርግ፣ እኛ እንተጋገዝ እንጂ ወላሂ إن الله مع الصابرين። አላህ ደግሞ ከሰብረኞቹ ጋር ነው። አላህ ደግሞ ከተበዳዮቹ ጋር ነው። በጣም በእርግጠኝነት የምነግራችሁ የዚህ የበረራ መከፈት ለእስረኞቹ ፈረጅ አለው። መንግስት ለራሱ ስራ ሊሰራ ሲል፣ ለራሱ ቢዝነስ ለመስራት ሲፈልግ እስረኞቹን ይወስዳቸዋል። ይሄ ለእኛ አንድ ሪሳላ ነው ከአላህ ሱብሃነሁ ወተዓላ አንድ መልእክት ነው። እኛ ብቻ በዱዓ እንበርታ። በእውነት እኔ በጣም ደስ ብሎኛል መንገዱ በመከፈቱ፣ በኮሮናው መነሳቱ፣ የተዘጉት ነገር ሁሉ መነሳታቸው፣ ሁለተኛ በረራ መምጣቱ ከኢትዮጵያ ወደዚህ ለይዝን ለእስረኞቹ በጣም ጥሩ አማራጭ ነው። አልሐምዱሊላህ ወለከል ሐምድ እንሽኩርክ እናህምድክ። እስኪ እናንተም አላህን አመስግኑት። እስላም ክርስቲያኑ እስኪ ፈጣሪውን ያመስግን። የራሳችን ወንጀልና የራሳችን ኃጢአት ነው። ክርስቲያኑም ፈጣሪውን ያመስግን፣ ሙስሊሙም ፈጣሪውን ያመስግን። ባመሰገን ነው እጥፍ እጥፍ ድርብ እሱ ደግሞ ይሰጠናል። አሁንም በዱዓችሁ በርቱ። የዛሬው አዋጅ በጣም ቆንጆ አዋጅ ነው። እንጠቀምበታለን። እኛ እንስተፊድ፣ እንጠቀምበታለን። እኛ ቤት ውስጥ ስለተቀመጥን አይደለም ማሰብ ያለባችሁ። ወላሂ ይሄ የበረራ መከፈት ለእስረኞቹ ፈረጅ ነው። ኢንሻአላህ ኢንሻአላህ።